ሰላም፣ እንዴት ናችሁ? ውድ የተከበራችሁ የ YouTube channel ተከታታዮች በሙሉ፣ እኔ ሰላም ነኝ። ለ YouTube channel አዲስ ከሆናችሁ እንኳን ሰላም መጣችሁ። Subscribe በማድረግ ቤተሰብ ሁኑ። ነባሮች ደግሞ እንኳን ሰላም ቆያችሁ። ቪዲዮን ከወደዳችሁት like አድርጉ። ዛሬ ይዤላችሁ የመጣሁት ያው እኔ ብዙ ጊዜ ስለ ፀጉር ነው የምሰራው፣ ዛሬም ስለዛው ነው። በጣም ለሚነቃቀል ፀጉርና ታዳጊ ፀጉር በፍጹም አያድግም፣ ኧረ እኔም አያድግም ለምትሉ ልጆች ነው። እርግጥ ሌላ ነገሮች ማብራችሁ ጨማምራችሁ መጠቀም አለባችሁ። ብዙ ጊዜ እኔ የምሰራቸው አሉ። የሚስማማችሁን መርጣችሁ የተስማማችሁን ነው የምትጠቀሙ። ከተስማማችሁ ግን ሁሌም እንደምናገረው በአንድ ተጠቀሙት። አሁን ወደ ዛሬ ይዤ የመጣሁት ይሄንን ቪዲዮ ነው ማለት ነው። ያላያችሁት ካላችሁ okay፣ ያያችሁት ካላችሁም okay። አጫጭር ቪዲዮዎች እየሰራው ስለሆነ ያው ሰው ከ10 ደቂቃ፣ ከ8 እስከ 10 እስከ 12 እስከ 11 ደቂቃ ስለሚያቀኝ አሁን እንደ አዲስ short ቪዲዮዎች አጫጭር ስለቅ ያው እንደ አዲስ ስለሆነባቸው ብዙ view ስለሌለ view እስኪመለስ ድረስ ነው እንደዚህ ቪዲዮዎች እያጣጠር የምለቀው ማለት ነው። በፊት የሰራኋቸውን እያልኩ የምለቀው ያው አዳዲስ የሰራኋቸው አሉ። እርግጥ እነሱን view ከተመለሰ በኋላ እለቃለሁ ብዬ ስላሰብኩ ነው። ከዚህ ቀደም ያያችሁት ከሆናችሁ ይሄንን ማለት ነው። እና አሁን ጥቁር አዝሙድ አረኩኝ ማለት ነው። ጥቁር አዝሙድ ለጸጉር ያለውን መቼም እኔ ባልነግራችሁ ብዙዎቻችሁ ታውቁታላችሁ፣ የመሰከራችሁለትም ልጆች አላችሁ። ከዚህ ቀደም እርግጥ ሰርቼው ከ140 ምናምን ሺህ በላይ ታይቷል በአንዱ ቻናሌ፣ በአንዱም እንደዛው ታይቷል ማለት ነው። እና ብዙ ሰው እንደተስማማው እንደተመለሰለት ጸጉሩ የነገሩ ልጆች አሉ። አንዳንዶችም ደግሞ ለውጥ አላገኘውም ግን እየተጠቀምኩት ነው ያሉኝም ልጆች አሉ። እንግዲህ እንዳያችሁ ጥቁር አዝሙድና ቢስማር አደረግኩኝ ወይም ደግሞ ቅርንፉድ፣ ከዛ ውሃ አደረግኩኝ፣ ከዛ ጣድኩት እሳት ላይ ማለት ነው። እንደዚህ አንጣደው ወይ ማለትም ትችላላችሁ። እሱን አለመጣድም ትችላላችሁ። ዘብዝፋችሁት ለአንድ ሳምንት መቆየትም ትችላላችሁ። ችግር የለም፣ አይበላሽም። ከዛ እንደዚህ ጥር ብሎ እንትን ካለ በኋላ አጠለዋለሁ ማለት ነው። እዚህ ጋር ምን መጨመር ትችላላችሁ? ጸጉራችሁ ላይ ተቀብታችሁ የምትተውት ፈሳሽ ቅባት ካላችሁ እሱን መጨመር ትችላላችሁ። የፈለጋችሁት እናንተ የሚስማማችሁን ቅባት ማለት ነው። በዚህ ይህንን ደግሞ ተቀብታ ታጥባችሁበት ወይም ደግሞ ጸጉራችሁ ላይ ረጭታችሁት ወዲያው መታጠብ የምትፈልጉ ከሆናችሁ ጸጉራችሁ ላይ ተቀብታችሁ ቆይታችሁ የምትታጠቡት ወይራ ዘይት ሊሆን ይችላል፣ ኮኮናት ሊሆን ይችላል። ማንኛውንም መጨመር ትችላላችሁ። እኔ ግን አልጨምርም። ያው ጸጉሬ ላይ ረጭቼ ነው የምተው ይህንን ማለት ነው። ይህን ረጭቼ ስለምተው ቅባት የምጨምረው እነዚህ ጸጉሬ ላይ የምተዋቸውን ቅባቶች ልጨምር ይችላሉ። ግን ሌላ እንደዚህ ምልበት አይደለም። እናንተም ለውጥ እንድታገኙ ጸጉራችሁ ላይ እየተጠቀማችሁ ተውት፣ እዛው ጉዳት አያመጣም። ሊያደርቅባችሁ ይችላል። ትንሽ ወዙ ሊያስታጡ ትችላላችሁ ጸጉራችሁ። እንደዛ የሚያደርግባችሁ ልጆች ጫፍጫፉን ቅባት ተቀቡት ማለት ነው። ይሄንን ጫፍጫፉን አታስነኩት። ልክ በሳምንት አንዴ ወይም ደግሞ በ15 ቀን አንዴ ልትታጠቡ ስትሉ ያ ጊዜ ሙሉውን ማድረግ ትችላላችሁ። ከዛ ቅባትን በደንብ ስትቀቡት ይመጥላችኋል ማለት ነው። በደንብ አድርጋችሁ ከተጠቀማችሁ አሪፍ ለውጥ እንደምታገኙ ተስፋ አደርጋለሁ ጸጉራችሁ ላይ። እንግዲህ የኔን የድሮውን ጸጉር ያያችሁ ልጆች ትመሰክራላችሁ። ግን አሁን ላይ በምታዩ ጸጉሬ ላይ ብዙም ለውጡ ላይ ይታያችሁ ይችላል። ግን እርግጠኛ ሆኜ የምነግራችሁ እነዚህን ብትጠቀሙ ለውጥ እንደምታገኙ ነው። ለምንድን ነው የተለያየ ነገር የምታሳዩ የምትሉኝ በውስጥ ትመጡና አንዳንድ ልጆች እንደምክር የምትመክሩኝም አላችሁ። እሱ ለደጋግሜ የተናገርኩ ለሁሉም ጸጉር አንድ አይነት አይስማማውም። ለዛ ነው። አንቺ እንዴት ነው የምትጠቀሚው ላላችሁ ደግሞ እኔ ስለሚስማሙኝን